ሂዩማን ራይትስ ዎች በጭናና ቆቦ አካባቢዎች በአሸባሪ ህወሓት የተፈጸመውን ጅምላ ግድያ ሪፖርት ይፋ አድርገዋል። ሪፖርቱ የዓለም አቀፍ ማህበረሰብ የጥፋት ቡድን እኩይ ተግባር እንዲያውቅ ማድረጉን የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ገልጸዋል።
ሂዩማን ራይትስ ዋች በኩል እንግዲህ ትላንትና ይፋ በተደረገው ጥናትና ምልከታ እንደሚታየው የሽብር ቡድኑ ታጣቂዎች በጭና 26 ሰዎችን በጅምላ መጨፍጨፋቸውን ይፋ አድርጓል። ከዛ ባለፈ ደግሞ በቆቦ 23 ንጹሐን ዜጎች በጅምላ መጨፍጨፋቸውን ለዓለም ይፋ ያደረገበት እለት ነበረ። እንግዲህ ይህንን ዘግናኝ ድርጊትና ትክክለኛውን የቡድኑን ገጽታ ለዓለም ለማሳየት መንግስት እስካሁን በተለያየ መልኩ ጥረት ሲያደርግ እንደመቆየቱ ትልልቅ ከባድ የሰብአዊ መብት ጥሰቶች፣ የጅምላ ጭፍጨፋዎችንም ጭምር ወደየአካባቢዎቹ በመምጣት ትክክለኛ ምልከታ እንዲያደርጉ እነዚህ ዓለም አቀፍ የሰብአዊ መብት ተሟጋቾች ወደ እነዚህ ቦታዎች እንዲመጡና ምልከታውን እንዲያደርጉ እንዲሁም ለዓለም እውነቱን እንዲያሳዩ ለማድረግ መንግስት አስፈላጊውን ትብብር ሁሉ ያደርጋል።
በሽብር ቡድኑ የተፈጸሙ የዘር ማጥፋት ድርጊቶችና ሰብአዊ መብት ጥሰቶችን ለመመርመር የተቋቋመው የሚኒስትሮች ምክር ቤት ወደ ስራ መግባቱንም ሚኒስትር ዴኤታዋ ተናግረዋል።
የተፈጸሙት እንግዲህ የሰብአዊ መብት ጥሰቶችን አስመልክቶ በዋናነት የተሟላ የወንጀል ምርመራ ማድረግ ያስፈልጋል። ከዛ ባለፈ ደግሞ ያንን መሰረት አድርጎ አጥፊዎች ለሕግ እንዲቀርቡ፣ ትክክለኛ ፍትህ እንዲሰጥ ለማድረግም፣ ከዛ ባለፈ ተጎጂዎችን መልሶ ማቋቋም ያስፈልጋል እና ይሄ የተደራጀው የሚኒስትሮች ግብረ ኃይል እንግዲህ የተጠቃለለ ያዘጋጀው የድርጊት መርሃ ግብር አለ። ከዛ ባለፈ ደግሞ ግልጽ የሆነ ስትራቴጂ ማስቀምጦ ነው ወደ ተግባር የገባው። ግብረ ኃይሉ ያዘጋጀው ስትራቴጂ እንግዲህ በዋናነት የድርጊት መርሃ ግብሩ ጭምር አሸባሪው የህወሓት ቡድን በኢፌድሪ የመከላከያ ሰራዊት የሰሜን እዝ ላይ ጥቃት ካደረሰበት ጊዜ አንስቶ አንዱ ግልጽ መሆን ያለበት ከመቼ ጀምሮ እስከ የት እስከ መቼ የሚለው መሆን አለበት ይሄ ምርመራና ከዛን ጊዜ አንስቶ፣ ጥቃት ካደረሰበት ጊዜ አንስቶ ማለት ነው፣ በተፈጠረው ግጭት ምክንያት የተፈጸሙት የሰብአዊ መብት ጥሰቶችን የሚሸፍን ይሆናል። ከዛ ባሻገር ደግሞ መንግስት ከወሰደው የተናጠል የተኩስ አቁም እርምጃ በኋላ ይሄ የሽብር ቡድን በወረራቸው የአማራና የአፋር ክልሎች ላይ ጭምር የተፈጸሙ የሰብአዊ መብት ጥሰቶች ምንድን ናቸው የሚለውን የመመርመር ኃላፊነትም ተጥሎበታል። አጥፊዎችን በህግ ተጠያቂ የማድረግ፣ የተጎዱ ወገኖቻችንን መልሶ የማቋቋም ስራም እንደዚሁ ለዚሁ ግብረ ኃይል የተሰጠ ኃላፊነት ነው።
እንደ ሪፖርተራችን ትዕግስት የሻነው ዘገባ የዘማች አርሶ አደሮችን ሰብል ለመሰብሰብና ማህበራዊ አገልግሎት እንዲሰጡ ዝግ ሆኖ የነበረው የሁለተኛ ደረጃ ትምህርት ቤቶችም ከመጪው ሰኞ ጀምሮ ወደ መደበኛ የመማር ማስተማር ሂደት እንደሚመለሱ የተገለጸ ሲሆን የባከነውን የትምህርት ጊዜ ለማካካስ እንደሚሰራም ገልጸዋል።
የሁለተኛ ደረጃ ትምህርት ተማሪዎች የማህበራዊ አገልግሎትን እንዲሰጡ ለአንድ ሳምንት ትምህርታቸውን አቁመው በተለያየ የማህበራዊ አገልግሎት ላይ ሲሳተፉ ቆይተዋል። ይሄ የተሳተፉበት መርሃ ግብር አሁን ተጠናቋል። እሱን ተከትሎ እንግዲህ ተማሪዎች በዋናነት በአራት ዋና ዋና ጉዳዮች ላይ ነው እንግዲህ ተሳትፎ ሲያደርጉ የነበረው፣ የተለያዩ ማህበራዊ አገልግሎትንም ሲሰጡ የነበረው በመላ ሀገሪቱ። አንደኛው ተማሪዎች እንግዲህ የአርሶ አደሮችን ሰብል እንዲሰበስቡ፣ በበጎ ፍቃድ ስራ ላይ እንዲሳተፉ፣ ከዛ ባለፈ ደግሞ የተለያዩ ማህበራዊ አገልግሎቶች ላይ እንዲሳተፉ ለማድረግ፣ ከዛም ባለፈ ደግሞ በሀገራቸው የማህበራዊ መስተጋብር ላይ ቀጥተኛ የሆነ ተሳትፎ እንዲኖራቸው በማለም ነው እንግዲህ ይሄ አጠቃላይ መርሃ ግብሩ ተቀርጾ ወደ ስራ የተገባበት። ተማሪዎች እንግዲህ ከአካባቢያቸውም አልፎ ሌላው ማህበረሰብ ባህሉ ምን ይመስላል፣ አኗኗሩ ምንድን ነው የሚለውንም ቀረብ ብሎ ለማየት፣ ስለ ኢትዮጵያዊነት እንዲያውቁ ለማስቻል፣ ስለ ኢትዮጵያ ትልቅነትም ጭምር እንዲገነዘቡ ለማድረግ ይሄ ትልቅ አስተዋጽኦን ያበረከተ መርሃ ግብር ነውና እንግዲህ ተማሪዎቹ ከሰኞ ጀምሮ ወደ መደበኛ ትምህርታቸው ይመለሳሉ። እንደየትምህርት ቤቶቹ ነባራዊ ሁኔታ፣ እንደየትምህርት ቤቶቹ ፕሮግራም ደግሞ ባለፈው አንድ ሳምንት በማህበራዊ ግልጋሎት ላይ የቆዩበትን ጊዜ ለማካካስ በሚያስችል ሁኔታ ፕሮግራሞች ወጥተው ተማሪዎቹ የማካካሻ ትምህርትንም፣ የአንድ ሳምንት ማካካሻ ትምህርትንም እንዲያገኙ ይደረጋል ማለት ነው።